ሰላማችሁ ይብዛልኝ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? ኑ እስቲ ያግዙኝ ዛሬ እንተጋገዝ፣ እንተዛዘን። ኑ እስቲ አብረን። ይሄ ሮማኔ ነው የሚባለው፣ ይሄ ነገር ሮማኔ ነው ሮማን ነው የሚባለው። ኑ እስቲ አብረን እንፈልፍል። እኔ ደግሞ አልችልበትም፣ ብዙ ብዙ ስለማይመጣ እንትን ይልብኛል፣ ቀይ ልብሴ እንዳለ ያበላሽብኛል። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን አለሁ አለሁ እስካለሁ። እና እኔ የምላችሁ ማለት ነው እስቲ ነው አግዙኝ። ደግሞ እንፈትፍት፣ ትንሽ መፈትፈት አማረኝ። ምን መፈትፈት እንዳማረኝ ታውቃላችሁ? የኛ ሀበሻ ማለት ነው። የኛ ሀበሻ ሰው መልካም ነገር ሲያደርግ መከራ፣ መጥፎ ነገር ሲያደርግ መከራ። ሰሞኑን የታዘብኩት ነበረ ቲክቶክ ላይ ማለት ነው። አንድ እህታችን ጓደኛዋ ፍቅረኛዋ surprise ሲያደርጋት በጣም ደነገጠች፣ በኃይለኛ ማለት ነው። ደነገጠች ምናምን፣ ከዛ ጎንበስ አለች ምናምን ነገር ብቻ። ከዛ comment ላይ ገብታችሁ ስታነቡ ማለት ነው፣ ወይኔ ሴቶች፣ ወይኔ ግን ቅናት ነው የሚመስልባችሁ። ቅናት፣ የእውነት ቅናት ነው የሚመስለው። በስመ አብ ወልድ። እና ያላልዋት ነገር ብቻ ጠይቁኝ። ቆይ ምን ችግር አለው? እኔ ልጅቷ እንደተረዳኋት ታውቃላችሁ፣ በቃ surprise ምን መሆኑ ምናምን ማንም ጓደኞቿ የሆነ የነገሯት ነገር የለም እና በጣም ደነገጠች እውነቱ ለመናገር። እና እኔ በጣም ነው ያሳዘነችኝ የእውነት። እኔ ደስ አለኝ በጣም፣ ግን ከዛ comment ኡ ገብቼ ያለው እኔ ደግሞ የ comment ማየት ሱስ አለብኝ ማለት ነው። ከዛ comment ያየው ወረዱባት ሴቶችዬ፣ እንግዲህ እናንተ አይታችሁ ይሆናል አላውቅም። ሴት እንዴት እንዴት ትሆናለች? እንዴት ነው ጭራሽ ተዘፈዘፍሽ እኮ፣ ተንሰፈሰፍሽ እኮ፣ ምን አልሽ እኮ፣ ወንድ ጠፍቶ ነው ወይ ምናምን ምናምን እና ብዙ ነው ያሏት ማለት ነው። እና በጣም ነው የምታሳፍሩት፣ እናንተ ነው የምታሳፍሩት comment ላይ ገብታችሁ እንዲህ የምትሉት ማለት ነው። ልጅቷ ከዚህ በፊት ከሱ ሁለታቸው ምን አይነት ፈተና እንዳሳለፉ፣ በምን አይነት እዚህ እንደደረሱ እንግዲህ እግዚአብሔር ነው የሚያውቀው። ሁሉም ሰው እኮ ድንጋጤው፣ እኔ አሁን surprise ለ surprise አልሆንም የእውነት ማለት ነው። እንዲህ ድንግጥ ምናምን የሚለው ነገር ማለት ትንሽ በትንሹ እንጂ እንደዚህ ስፍስፍ አይደለም። አንዳንድ ሰው ደግሞ በጣም ስፍስፍ የሚላለ፣ እንባው የሚመጣለ ምናምን ምናምን ነገር ማለት ነው። እና ሁላችንም የተለያየ ስሜት አለን። እሷም ደግሞ በእሷ ያላት ስሜት ወይ ለእሱ ያላት ፍቅር በብዙ መከራ እንደዚህ ብዙ አሳልፈ ይሁን እግዚአብሔር እንደው ከዚህ አሳልፈ እንዴት እንደዚህ ብላ በጣም ደንግጣ ይሆናል። እና እንደው ሀበሻዋ ማለት ነው እንደው ለወሬ አትንሰፍሰፉ። በስመ አብ ወልድ ማለት ይሁን ለስድብ ሰው ለመንቀፍ ምናምን አታድርጉ ማለት ነው። እንደ እኔ አላቅም እንደው አሁን ባልተገኙት ወንድ ቢያስደነግጠኝ ማለት ነው። ወይም ገብቼ እንደው ጉዳይ ስክት ሳላደርግለት አልቀርም ማለት ነው። እንደው በዚህ ዘመን ባልተገኘ ብዬ ማለት ነው። ወንዶች ሄደ ደግሞ ደስ እንዳይላችሁ፣ ሴት ነን የተወደን ነው በአሁን ጊዜ። ግን እኔ የሁሉም ሰው እንትን ይለያል። የሁሉም ሰው ስሜት ይለያል። ሁሉም ሰው ስሜቱ አገላለጹ ይለያል። አንዳንዱ በቃ ምንም ደስ ውስጡ ደስ ይለዋል፣ ግን እንዲህ ከላይ የሚያሳየው reaction ምንም እንትን የማይል ይመስላል። አንዳንድ ሰው ደግሞ እንዲህ ማለት ነው ባልጠበቀው መንገድ ሲሆን ሁላችንም ስሜታችን የምናሳይበት መንገድ የተለያየ ስለሆነ ሴቶችዬ አትሳደቡ እሺ። መሳደብ በቃ ሀበሻ በስመ አብ፣ እኔ እንኳን ቅናት ነው ያስመሰለብኝ እንጂ ምንም ያደረገችው ነገር የለም። እሱ አይደለም ታገባኛለህ ብለህ የጠየቀችው፣ እሱ ነው የጠየቃት። እና እንዲህ እንትን በድንጋጤ ወይም በደስታ መንበርክ የሆነ ጎንበስ ብላ አፈር መሳሟ ምንድን ነው ይሄን ያክል የሚከበድ ነገር? በስመ አብ ወልድ። እና በጣም ነው እንትን የሆነ ያናደዳችኝ የእውነት እዛ ገብታችሁ የምትሳደቡት ማለት ነው። እና እንግዲህ እንደዚህ ከምትል እህቴ በመልካም መምከር ይችላል። ለነገሩ እኛ መልካም፣ ኧረ ወይኔ ፊቴ፣ መልካም መናገር አፋችንም እንትን አላለው አላደለውም መሰለኝ። አሉ ቢያው አንዳንዴ መልካም ትዳር ይሆንላችሁ ምናምን ይሉ አሉ። ግን እንደው ቢቆጠሩ 10 አይሞሉም። ስንት ሺህ ነው እዛ comment ያለው? ግን አስራቸው አይመስለኝም መልካም ነገር የተናገሩት። ሁሉም በቃ እንትን ነው፣ ማጉረምረም ነው። በስመ አብ ወልድ። እና ለማንኛውም ሁለታቸውም እንግዲህ ኪዳነ ምሕረት ለዚህ አብቅታኛለች ብለዋል። አሁንም ኪዳነ ምሕረት ትዳራቸው ትባርክላቸው፣ አግብተው ወልደው የሚከብዱ ያደርጋቸው። እንደዚህ ነው ተብሎ የሚመረቀው እንጂ ሁሉም ነገር ነፍቀን ግን እንትን ይለናል፣ ይሆንልናል። መልካሙንም ክፉንም ሰው ክፉ ሲሰራ ለምን ክፉ ሰራ፣ መልካም ሲሰራ ለምን መልካም ሰራ። መልካሙን ነገር እንትን በሉ እንጂ። እና ለማንኛውም ጓደኞቼ፣ አይ ልጄ ራሱ ልቀርጽ አይሰጠኝም እኮ፣ ማሬ ዘግቼ ነው የምቀርጸው ማለት ነው። ይሄ እየለቀሰ ነው የኔ አልቃሻ። አሁን ሴትዮዋ ክፍት ካረገችው እኔም ቪዲዮ ዝግት ነው የማደርገው። ብዙ የምፈተፍተው ነገር አለኝ ግን አይሳካልኝም እኔ ማለት ነው። እና ለማንኛውም ይሄ እየጨረስኩ ነው። ልታግዙ ነበረ፣ ልጄ ቅናት ይዞታል። በሉ ሰላማችሁ ይብዛልኝ። መልካም ደስ የሚል ጊዜ ይሆንላችሁ።